አገራችን በእውነት አንዳንድ ጊዜ አገሪቱን ምጣድ፣ ህዝቡን እንጨት፣ ስሜታቸውን ፖለቲካውን እሳት አድርገው ዳቦ ሊጋግሩ ያለፈውን ቂም በቀል እርሾ፣ ጊዜያዊ ፍላጎታቸውን ዶቄት አድርገው እያቦኩ ያሉ ሰዎች አሉ። ምጣዱን አንሰብርም፣ ሀገራችን ናት። እንጨቱ ህዝቡን አንማግድም፣ ንብረታችን ነው። እነሱ የትም ሊጋግሩ ይችላሉ። እባካችሁ እኛ ላይ አትጋግሩ ወይም አታንድዱን፣ ወይም እንድንረዳችሁ ከተፈለገ በሆነ ገንዘብ ማዋጣት ካለብን እናዋጣ። ከልጆቻችን አፍነጥቀን ማዋጣት እንችላለን። እነዚህን ሰዎች ማበልጸግ ካለብን፣ መርዳት ካለብን፣ መደጎም ካለብን ለምንድን ነው ይህን የምለው መሰላችሁ? የፖለቲካ ፓርቲዎች ስንት ደረሱ ሰምታችኋል? 107 108 ደርሰዋል። ታላቁ አሜሪካ ትልልቅ ግዙፍ ፓርቲዎች ሁለት ናቸው። አሜሪካን ሀገር 107 108 የመኪና ፋብሪካዎች፣ የቦይንግ ፋብሪካ እነ ቦይንግን ጨምሮ ምን ምን ልቁጠርላችሁ፣ እነዛ ናቸውና እኔ በእውነት እነዚህን ፖለቲከኞች 107ቱን 108ቱን እንደው እግዚአብሔር በሚጨፈልቅበት መንገድ አዋህዶ ሊዋሃዱ አይችሉም። ምክንያቱም የማይዋሃዱት ለምንድን ነው? አሁን ሰዎች እየጠየኩ እኔ ብዙም ልምድ የለኝም፣ የቤተክርስቲያን ሰው ልምድ የለኝም። ግን ስጠይቅ የፖለቲካ ፓርቲ በማቋቋም ኪስን ኑሮ መደጎም ይቻላል። ስለዚህ አንድ ሰው ይሄን የፖለቲካ ፓርቲ አፍርስ ማለት የሚበላበትን ትሪ እንደመንጠቅ ያለ ነው። እኔ ታዲያ ምን አሰብኩኝ? እንደዚህ አይነት ችግር ያለባቸውን ሰዎች ማህበረሰቡ መረዳጃ እድር ቢኖረው። አንድ ሰሞን ትዝ ይላችሁ የኦሾ መጽሐፍ ትዝ ይላችኋል? አንድ ሰሞን ወጥቶ ወጣቱ ሁሉ እሱን እያነበበ ጺሙን እያንዠረገገ ልብሱን እያጎሰቆለ እየቆሸሸ እየሸተተ እየከረፋ መሄድ ጀምሮ ነበር። ይገርማችኋል። አሁን ኦሾን ለማንበብ እኔ ብዙ ብድግ ብሎ ኦሾን የሚያነብ ሰው ምን እንደሚመስል ታውቃለህ? ጠዋት ማለዳ ተነስቶ ደረቅ ጠጅ በባዶ ሆዱ የሚጠጣ ሰው ነው የሚመስለኝ። መጠጣት ኃጢአት ነው በጥቅሉ፣ ግን ቢያንስ ግን ኃጢአትነት እንኳን ቢቀር በሽታ እንዳያመጣ በልቶ መጠጣት አለበት አይደለ? ስለዚህ ብድግ ብሎ ኦሾ አይነበብም። ወደ ኦሾ ለመድረሻ መጎዝጎዝ አለበት አንድ ሰው። ስለዚህ እኔ መጽሔት ስታነቡ፣ አክቲቪስትም ስትደግፉ፣ ምንም ስትደግፉ ብርግድ አድርጋችሁ ልባችሁን አትክፈቱ። እኔ አልከፍትም። ምን በወጣ ብዬ ነው የምከፍተው? ገርበብ አድርጌ ነው የምከፍተው። ሲወጣ ይወጣል፣ መልሼ ዘጋለሁ። ሌላ እውነቴን ነው የምላችሁ። አንዳንድ የምንወያያቸው ሰዎች አሉ። ጫፍና ጫፍ የሆኑ ሰዎች፣ እኔ እድል የሆነው እንዳጋጣሚ ጫፍና ጫፍ የሆኑ ሰዎች መካከል ግባባለሁኝ እኔ እና ሁሉም ሲያወሩልኝ አንዱ ይመጣና ስለሆነ ሰውዬ እኔ በእውነት እኛ ጋር እየበላ እየጠጣ እየለበሰ እንደኛ የሚንቀሳቀስ ሳይሆን ክንፍ ያወጣ መልአክ አድርጎ ይስላቸው። ያኑ ሰውዬ ደግሞ ሌላ ሰው ደውሎ ቀንድ አውጥቶ ሰይጣን ሆኖ በቃ የገሃነም ዘበኛ አድርጎ ይስልላቸዋል። እኔ ግን ሁለቱንም አልቀበልም። ሰውየው መልአክም ክንፍ ያወጣ መልአክም አይደለም፣ ቀንዳም ሰይጣንም አይደለም። እንደናንተ መንደር የሚኖር ሰው ነው። ሰው ማለት ደግሞ የሚያለማ፣ የሚያጠፋ፣ የሚክብ፣ የሚንድ፣ የሚያነድ፣ የሚያበርድ ነው። ስለዚህ ምሁሩ የጻፉት ምንድን ነው? በአጭር ቋንቋ የጥንት ግሪኮች ፈላስፎቹ በከተማው የተንሰራፈው ዋልጌነት፣ ቸለልተኝነት፣ ለጊዜያዊ ጉዳዮች ትኩረት መስጠት፣ ቋሚ ነገሮችን መርሳት፣ ቋሚ ጉዳዮችን መርሳት፣ የህዝቡ መዘናጋት አሳዘናቸውና ይህን ቅድም የነገርኳችሁ የ water diamond paradox ፍልስፍና የሚለውን ሀሳብ አመነጩ።
አሁን በዚህ አሁን በገጠመን መከራ ኤርትራና ትግራይ ግንባር ፈጥረው ቢሆን እኮ አማራውና ኦሮሞ ነደደ ነበረ። ግን እግዚአብሔር አሰራሩን ስለሚያውቅበት አጠማመዳቸው። አማራውና ትግሬው ግንባር ፈጥሮ ቢሆን ኦሮሞ አለቀለት ነበረ። እግዚአብሔር ስለሚያውቅበት አባላቸው። ኦሮሞና አማራው ግንባር ፈጥሮ ቢሆን ትግሬው አለቀለት ነበር። አባላቸው። የአማራው ፓርቲ እኮ አይግባባ። የሚገርማችሁ ነገር የኦሮሞቹ አይግባቡ፣ ቢግባቡ ሰው ያልቅ ነበረ። ይሄ ለበጎ ነው። እኔ ለበጎ ነው ብዬ ነው የምመነዝረው። ይገርማችኋል። እኔ እንደው ሰላም አውርድ ስል እኔ የታሰበበት ሰላም ነው የምፈልገው እኔ እንጂ ዝም ብሎ የሚጨፈልቅ ሰላም፣ ሌላውን የማግለል ሰላም ሊጠቅመን አይችልም። ስለዚህ እኔ ቁጭ ብለን ሀቅ ሀቁን እውነት እውነቱን ተናግረን አብረን መርከቡ ከሰጠመ አብረን ነው የምንሰራ።
አሁን የ2 ዓመት የ3 ዓመት ቁም ነገር ሲናገር እኔ አልወድም። እኔ ሲኮላተፍ፣ ሲያጠፋ፣ ሲያበላሽ እንደ ልጅ ሲሆን ነው።
እንደ ልጅ ሲሆን
ምክንያቱም በኋላ በ30 ዓመት የሚያወራው ያልቅበታል። ይሄ ልጅ በጣም ከባድ፣ እውነቴን ነው የምልህ። አንዳንድ እኮ በ30 ዓመቱ የሚያወራው አልቆበት ወደ ሐሜት የገባ ነው እኮ፣ የምናወራው አልቆብን እኮ ነው። ደግሞ ቶሎ ቶሎ ካላነበብክ ጭንቅላትህ፣ ያላነበበ ጭንቅላትና ምግብ ያጣ ጨጓራ እንዳይ ነው አሲድ ያመነጫል እኮ አይደለም? ጭንቅላታችን አሲድ ያመነጫል እኮ አይደለም? ስለዚህ እኔ እድሜና ማን ነው ይሄ ቁም ነገር፣ አንዳንድ ሰውን እድሜውን የሚቆርጠው ለምን ይመስላል? እድሜውና ቁም ነገሩ ሲያመጣጥነው እድሜው ይሄ ቁም ነገሩ ያንስበታል።
ስለዚህ አብሮ ይቆርጣል።
ቁም ነገር ለመጨመር ስራ ይጠይቃል። እድሜ ለመቀነስ ግን በአንተ እጅ ነው ያለው። ለምሳሌ 30 ዓመቴ ነው ብትል አንተ በ60 ዓመትህ ያንተን ፋይል ላገላብጥ የሚል ለምን አገላብጣል?
ማንም ያምናል።
ምን ቸገረኝ እኔ?
ማመን ነው።
በዚህ በስውር አንድ ጊዜ አይኑ ብልጭ ብሎ ዶሮ አየ አለ አንድ ቀልደኛ ሲቀልድ። ከዛ አየ ወዲያው ጠፋ። በኋላ እቺ ሴት ቆንጆ ናት ይለዋል አለ። ዶሮ ትመስላለች። አሁን አይነ ስውር ብልጭ ብሎ ያየው ዶሮ ነው፣ በቃ አለቀ። ከዛ ውጭ ምንም ነገር ያለ አይመስለውም። ክርስቶስ 3 ዓመት ከ3 ወር ሲቀመጥ አንድም ቀን ጸሐፊ መዝገብ ቤት የለም። ማንም አይነ ስውር መጥቶ ተፈውሶ የለም። እስኪ ወይ ተመዝገብና እሳቸው እስኪመጡ ጠብቅ የሚባል ነገር የለም። ማንም ለምጻም መጥቶ ዳብሶት ይሄዳል። አሁን ዛሬ በእውነቱ ለምጽ የሚያነጻ መነኩሴ ቢገኝ የት አግኝታችሁ ትደብሱታላችሁ? ያ አሁን ያፈቀርን ሰሞን በቃ ፎቶ እንነሳ ነው፣ ስንበላም ነው፣ ስንጠጣም። የጠላን ሰሞን ደግሞ የመጀመሪያ ስራችን ፎቶ መቅደድ ነው። ታውቃላችሁ፣ ፎቶ ማቃጠል፣ ከግድግዳ እያወሩ ከሞባይል መደምሰስ። ሰውየውን ብንገለው ስለምንታሰር ፎቶ ላይ እንበቀላለን። ይገርማል። አፄ ምኒልክ ሰው ናቸው። አፄ ቴዎድሮስ ሰው ናቸው። አፄ ዮሐንስ ሰው ናቸው። አፍርሰዋል፣ ገንብተዋል፣ አበላሽተዋል፣ አስተካክለዋል፣ ተሳስተዋል፣ አሳስተዋል። ጥሩ ነገር ሰርተዋል። በቃ አለቀ። ያለሙትን እያወራን ያጠፉትን ሙዚየም ማስቀመጥ። አሁን ጥምቀት በመጣ ቁጥር በባንዲራ የምንከፍለው ዋጋ ተመልከቱ። በባንዲራ ምክንያት እኔ በእውነቱ አንዳንድ ጊዜ መስቀሉ ወንጌሉም ተረስቶ ክርስቶስ እንደ ሐዋርያት አንገታቸውን የሰጡት ለባንዲራ እስኪመስል ድረስ ዋጋ እንከፍላለን። ለምን ቆም ብለን አናስብ? መሬቱ ኢትዮጵያ የኢትዮጵያ መሬት እስከሆነ ድረስ እኔ እስከፈለኩ ድረስ መስቀል ደመራ መደመር አይደለም ዛፍ ተክዬ ወይም ደግሞ እኔ አንድ ግለሰብ አቁሜ ይሄ ሰውዬ አምላኬ ነው ማለት መብቴ ነው። እሱ ወተት ሲለማመድ እሷ ወተት ስትቀንስ መሀል ላይ ተገናኙ ማለት ነው። አንድ ስድብ ስድብ የሚሆነው ተቀባዩ ሲተረጉምልህ ነው እንጂ ለምሳሌ አህያ ስትለኝ በቃ ምስጢር ተሸካሚ ማለት ነው ካልኩኝ ያንተ ስድብ ውሃ በለው ማለት ነው። ስድብ ሊሆን አይችልም። ፖለቲካ ካልገባህ ትገባው እንጂ ስላሴ ካልገባህም ትገባለህ፣ ችግር የለም። ፖለቲካ ከገባህ ትገባለህ፣ ካልገባህም ትገባለህ። በሃይማኖት ምስጢረ ስላሴ ቢገባም ትጸድቃለህ፣ ባይገባም ትጸድቃለህ። ምክንያቱም እመን እንጂ ይግባህ አልተባልክም። ለምንድን ነው የሚገባህ? አልተባልክም። ለምንድን ነው የሚገባህ? ለምንድን ነው የሚገባኝ? ድንግል ማርያም በድንግልና ጸነሰች፣ ወለደች፣ አልገባኝም። ለምንድን ነው የሚገባ? እመን እንጂ እኮ ይግባህ አልተባልክም። በጸሎት አግዘኝ አላለም። እና እንደዚያ ነው። እግዚአብሔር እባካችሁ ፓስተሮች እረፉልን። እባካችሁ እናንተ ስለጠገባችሁ ሰው ርቦታል። እናንተ መኪና አላችሁ፣ ሰው በታክሲ ወረፋ እየተሰቃየ። እባካችሁ የእኛም ሰባኪያን የእስልምና ውስጥ ያላችሁ ፖለቲካ ውስጥ ናቸው፣ እየበላችሁ ህዝቡ ላይ የምታገሱ እባካችሁ እየበላችሁ የምታገሱ እረፉልን። ስለ መድኃኔዓለም እንደውም ስለ አላህም ጭምር አያስቅም። ይሄ የሚያስለቅሰው ላይ ትስቃለህ፣ ነገ ታለቅሳለህ። እኔ አሜሪካ ነበር ያለሁት። ደብረ ብርሃን ደረሱ ይባል እውነቱን ለመናገር እንቅልፍ አጥቼ አድሬያለሁ። እኔ ስለ ኢትዮጵያ አስቤ ስለ ባንዲራ ምናምን ልጆች ስላሉ እሱ የማታለያው ባንዲራ ማሸጊያው ነው። ብልጣብልጦች የሚያሽጉበት መጋረጃ ነው። ተንኮል ለመስራት ያሰቡ መጋረጃ ይባላል። እኔ ለልጆች ለራሴ ስለማስብ ፖለቲካውን ለነገ በማይጠቅም ዛሬ እስካበላን ድረስ የመጣው ይምጣ ብለው እንደፈለጉ የሚናገሩ ሰዎች፣ ነገን የማያስቡ፣ ትርፍና ኪሳራችን የማያስቡ። እኔ አንዳንዶቹ ፖለቲከኞች የሚናገሩትን ስሰማ እኔ የፖለቲካ መሀይም ነኝ፣ የወንጌል ሊቅ እንጂ የፖለቲካ መሀይም ነኝ። እንደ መሀይም እንኳን ማሰብ የማይችል፣ ትርፍና ኪሳራች የማይለኩ የፓስተሮቹ በጠበጡ ሰሞኑ ታውቃላችሁ። እነሱ V8 እየነዱ በታክሲ ወረፋ በሚሰቃይ ህዝብ የሚቀልዱ ፓስተሮች መስቀል አደባባይ የእኛም ሰባኪዎች ደነፉ፣ ፖለቲካ ደነፉ። ይሄ የራበው ህዝብ፣ የጠማው ህዝብ፣ የተሰቃየ ህዝብ፣ የቤት ኪራይ፣ የመድኃኒት ዋጋ፣ የመብራት ዋጋ፣ የውሃ ዋጋ፣ የስንዴ ዋጋ፣ የዘይት ዋጋ፣ የዳቦ ዋጋ ያሰቃየው ህዝብ በጠገቡ ካህናትና ፓስተሮችና ፖለቲከኞች ሲያገሱ እሱ ላይ ያገሱበታል። ለትግራይ ልጆች መልእክት አለ። ውድ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን፣ ውድ የትግራይ ልጆች
ኢትዮጵያውያን ፖለቲከኞች አስቀይመዋቸው ይሆናል። ኢትዮጵያ ግን አላስቀየመቻቸው። እሳት የሚተፉ፣ እርግማን የሚተፉ፣ ጥላቻ የሚተፉ፣ ይሄ ሊቀን የሚነጋ የማይመስላቸው፣ ይሄ ችግር የማያልፍ የማይመስላቸው እርግማን የሚተፉ የትግራይ ልጆች አሉ። ሱዳን ማለት ለኢትዮጵያ ሕዝብ በጣም በጣም መጥፎ ጠላት ነበር። በጊዜው መሪዎቹ፣ ፖለቲከኞቹ፣ ህዝቡ ወዳጃችን ነው። አሁንም እያያችሁ ነው አይደለም? ጀነራሎቹ ግብፅ፣ ቱርክ ምሳ ማን ነው ካይሮ ምሳ ሲበሉ ህዝቡ እኛ ጋር እየተራበ ነው። ታውቃላችሁ። የሱዳን ህዝብ ደግሞ ሲያምጽ ጎበዝ ነው ልጅ እንደኛ አያቋርጥም። አሁን ብዙ ሰው የሚመስለው እዚህ ሀገር ዘረኝነት አለ። ዘረኛ የለም እዚህ ሀገር፣ ድሃ ነው ያለው። ሆዱ ሲሞላ ዘረኝነቱን ያቆማል። እውነቱን ለመናገር የራበው ሰው እንኳን ዘረኛ ሌባ ይሆን የለ እንዴ? ሰው ሲርበው ምን ሲሆን እግዚአብሔርን ይሸጣል እንደ ሰው ከራበው፣ ወንድሙን ይሸጣል እንደ ሰው ከራበው። ልጇን ቀቅላ የበላች በመጽሐፍ ቅዱስ ውስጥ እኮ ተጽፏል። ድሃ ሰው ለምንም የተጋለጠ ነው። ለዚህ ከዚህ በፊት ተናግሬያለሁ። ድሃ ሰው የፖለቲካ ፓርቲ ሊቀመንበር መሆን የለበትም። አሁን እኛ የገጠመን ፈተና እንደ ሰው ዓለም አቀፋውያን አይደለንም። እንደ አማኝ እንደ ዜጋ ኢትዮጵያውያን አይደለንም። እንደ አማኝ ሰማያውያን አይደለንም። የቀራንዮ አደባባይ ምስጢር ያልገባቸው አስመሳይ ክርስቲያኖች በመስቀል አደባባይ ይራኮታሉ። ብዙ የትግራይ ልጆች አዲስ አበባ ይብር ወደ መቀሌ ያገሳሉ። ብዙ የአማራ ልጆች አዲስ አበባ ይብር ወደ ባህር ዳር ያገሳሉ። የወሎ ገነትን አቮካዶና ፓፓዬ በልተው እኮ ለምለሚቱ ወሎ ለምለሚቱ ትግራይ ብለው ይዘፍናሉ። ይገርማቸዋል። ወለጋ የወለጋ ቡና የጅማ ቡና እያለ ቡና የለም እንጂ ቡናማ ቢኖር ብሎ ጎንደርን ያመሰግናል። እኔ እንግባባ፣ እንደማመጥ እባካችሁ ኢትዮጵያችን ልናተርፋት እንችላለን። እግዚአብሔር ደግሞ ይጠብቃታል በእርግጠኝነት። እውነቱን ለመናገር የዛሬ 4 ወር 5 ወር ምን ይሆን እንደነበር ዛሬ ምን እየሆነ እንደሆነ ታውቃላችሁ። የበለጠ ደግሞ እንደው ጦርነቱ ከስሞ ተካክሰን ተወያይተን እኛ ላይ ያሉት ፖለቲከኞች እንደው ይስማሙና ይጨባበጡልን እንጂ መቀሌና ባህር ዳር 2 ቀን ጉባኤ ብናደርግ እኛ የትግራይና አብሮ ምሳ
ጥንቆላ በዘመናዊ መልክ ሃይማኖታዊ ልብስ ለብሶ የመጣበት የኛ ዘመን ጥንቆላ እናውቃለን። ድሮም ጥንቆላ ነበረ በየገጠሩ እንዳቅሙ። እንግዲህ አውሮፓዊ ጥንቆላ አለ፣ አሜሪካዊ ጥንቆላ አለ፣ እስያዊ፣ አፍሪካዊ፣ ገጠራዊ ጥንቆላ፣ ከተማዊ ጥንቆላ አለ እኮ። ምን ይሄ ምንትን እኮ በታሪክም ሰዎች ጥንቆላ ጠንቋይ ቤት ሲሄዱ እናውቃለን። ሽጉጥ ጥይት የማያስመታ ስጠኝ፣ መንግስቴን የሚያጸና፣ ሰራዊቴን የሚያበዛ፣ ሀብቴን የሚያበዛ፣ ትዳሬ፣ በተለያየ መንገድ ሰዎች ጠንቋይ ቤት ይሄዳሉ። ድሮ ግን ጥንቆላ ከእምነት ጋራ ተቃራኒ ሆኖ ነበር እስከዛሬ የምናውቀው። አሁን ግን ያ ጥንቆላ መልኩን ቀይሮ በሃይማኖት ልባስ፣ በክርስትና ልባስ ወይም በሌላ እምነት ልባስ ወደ እምነት ተቋማት ገብቷል ብዬ አምናለሁኝ። የሰዎችን ቁሳዊ ጥያቄ መመለስ የሃይማኖት ስራ አይደለም።
ሃይማኖት ስራ አይደለም።
ሃይማኖት መደበኛ ስራው የሰዎችን ህሊናዊ ጥያቄ መመለስ ነው። ነፍሳዊ ጥያቄ መመለስ ነው። ስጋዊ ጥያቄን መመለስ ሁለተኛ ስራው ነው። ለምሳሌ እኛ የምናስተምረው ሰውየው ገነት መንግስተ ሰማያት እንዲገባ እንጂ ኮንዶሚኒየም እንዲደርሰው ሪል ስቴት እንዲደርሰው አይደለም። ነገር ግን ይሄ ሰውዬ እጸድቃለሁ ብሎ ከተረጋጋ፣ ከመስገብገብ ካቆመ ሰማያዊ ህይወቱን የባረከ ጊዜ ምድራዊ ህይወቱን የማይባርክበት ምክንያት